ያልገባኝ ነገር ቢኖር ከስምንተኛ ፎቅ ላይ የወደቀ ሰው እንዴት የአጥንት ስብራት አያጋጥምም? እንዴትም የሶስተኛ ፎቅ ላይ ሊገኝ ቻለ ነው ጥያቄ።
አንቺ ከህመሜ ጋር
ማን ይሆን ጤነኛው? ማን ይሆን ታማሚው? ማን ይሆን?
የተከበራችሁ የሰላም አጼ ቤተሰቦች እንደምናላችሁ፣ እኔ በጣም ደህና ነኝ፣ ፈጣሪ ይመስገን። ዛሬም በአዲስ ቪዲዮ መጥቻለሁ። ለማታውቁኝ ሰላም ያጼ እባላለሁ። Share፣ like እያደረጋችሁ ለምታበረታቱኝ ከልብ አመሰግናለሁ። ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ ማለት ነው። ጠፍቼ ነበረ፣ ግን ያው ዛሬ ብቅ ብያለሁ እና ውዶችዬ እንዴት ናችሁ? ደህና ነኝ። ዛሬ የመጣሁበት ቪዲዮ ምንድን ነው? እንግዲህ እስኪ ሀሳቤን በትንሹ ገልጬ ነው የምወጣው። ምክንያቱም ሰሞኑን የምናያቸው ነገሮች አሉ። እውነት ለመናገር በጣም ያስፈራል። አሁን ላይ ያለንበት ጊዜ በጣም ያስፈራል። የሆነ በቃ የምናያቸው ነገሮች ሁሉ ይሰቀጥጣሉ ማለት ነው። እና ውዶችዬ በመጀመሪያ ደረጃ ለሞቱት እህቶቻችን እግዚአብሔር ነፍሳቸውን ይቀበልልን፣ ነፍሳቸውን ይማረው፣ ለቤተሰብ ደግሞ ጽናቱን ይስጣቸው፣ መጽናናትን እመኛለሁ። ምክንያቱም እንደዚህ አይነት ነገር ሲፈጠር የሞቱትማ እንደ ሞተዋል። ነገር ግን ቤተሰብ በቃ የዘላለም ጸጸት፣ ሁልጊዜ በቃ የሆነ ቁስል ተሸክመው የሚኖሩት ቤተሰብ ናቸውና እግዚአብሔር ለቤተሰቦቻቸው ብርታት፣ ጥንካሬ፣ ጽናቱን ይስጣቸው ነው የምለው። በዚህም አጋጣሚ ደግሞ እንዴት ነው ይከብዳል። አሁን ላይ ከሰው ጋር ለመቀራረብ ሰውን አምናችሁ ለመቅረብ ይከብዳል። እንግዲህ ሰሞኑን አራት ልጆች ናቸው በነገራችን ላይ። አንደኛዋ ግን በሚዲያ አልተስፋፋም፣ ቲክቶክ ላይ ብቻ ነው የቀረው እንጂ አንዲት መቅዲ የምትባል ልጅ ራሱ እንደዚሁ ተገድላለች ማለት ነው። ግን የእሷ አልወጣም፣ ለምን እንዳልወጣ አላቅም። የሆነ እንዴት ነው ትልልቅ ሚዲያዎች የሚያናፍሱትን ነው ሁላችንም የምናናፍሰው እና መቅዲ የምትባለው ቲክቶክ ላይ ነው ያየኋት። እውነት ለመናገር ግን ብዙም ይህን ያክል ይፋ አላወጡትም እና አንዳንዴ እንዴት ነው የሰው ልጅ ሲሞት እንኳን አድሎ አለው እንዴ እስከምል ድረስ ተገርሜያለሁ። ያ ነገር ለምን ይፋ አልወጣም፣ ለምን በደንብ አልታየችም እንደሌላው ብዬ ማለት ነው። በእርግጥ ታየች አልታየች የሚጠቅማት ነገር የለም። እግዚአብሔር ለእሷም ነፍሷን ይማረው። ያው እሱ እሷንም አጥፍቶ ራሱንም ነው ያጠፋው ማለት ነው። እና አሁን ላይ በጣም ሞት በሴቶች ላይ በዝቷል። ለምን እንደሆነ አላቅም። በቃ በባሏ ተወግታ ሞተች፣ በባሏ እንዲሆና ሞተች፣ እንደዚህ አይነት ነገር ደፍተውባት ምናምን በጣም ብዙ አይነት ነገር አለ። ግን እንዴት ነው በአሁን ሰዓት ሰውን አምናችሁ ልትቀርቡ የምትችሉት? እውነት ለመናገር እመቤቴን እኔ ለራሴ በጣም ፈርቻለሁኝ። ታውቃላችሁ ማለት እንዴት ነው ሰውን የምትቀርቡት? ማለት የምታምኑት የምትወዱት የኔ የምትሉት ሰው እንደዚህ አይነት ነገር ሲያደርስባችሁ ከባድ ነው እና እግዚአብሔር ነፍሳቸውን ይማረው። እንዲሁም ደግሞ ስለ ሀና ራሷን አጥፍታ ነው ራሷን አጥፍታ በጣም ብዙ ዩቱበሮች እንዲሁም ደግሞ ቲክቶከሮች እየሰሩ ይገኛሉ። ነገር ግን ራሷን ታጥፋ ሰውየው ይገፍትራት አይገፍትራት እኛ ምንም የምናውቀው ነገር የለም። ምንም የተጨበጠ ነገር የለም እስካሁን ድረስ ማለት ነው። ግን የሆነ እንዴት ነው በጣም ብዙ ነገሮች እየተወሩ ይገኛሉ። ማንኛውን ማመን እንዳለብን ባላቅም ብዙ የሚናፈሱ ነገሮች አሉ፣ የውሸት ማለት ነው። አንዳንድ ጊዜ በሞተ ሰው የውሸት ባናወራ ደስ ይለኛል። ማለት የሆነ እንዴት ነው ለገንዘብ ብለን በሞተ ሰው ያልሆነ ወሬ ባናወራ ደስ ይለኛል፣ እንደራሴ ማለት ነው። ነገ የኛ እጣ ፈንታ ምንድን ነው የሚሆነው? እና አንዳንዴ እስኪ መጀመሪያ መረጃ ብታጣሩ፣ ዝም ብላችሁ እናቷ እንዲህ አለች አባቷ እንዲህ እዚህ ሆኖ ምናምን እያለን ከምናወራ ማለት ነው። እውነት ለመናገር እኔ ከእናቷ አንደበት ምንም የሰማሁት ነገር የለም። ነገር ግን ዩቱበሮች ሰርተውበት አይቻለሁ። እናቷ ናት አባቷ እንዲህ ብሎ ምናምን ብለው ዩቱበሮች ሰርተው አይቻለሁ። ግን እኔ እስካሁን የሰማሁት ነገር የለም ማለት ነው። እና ምን ልላችሁ ፈልጌ ነው፣ አንዳንዴ መረጃ አጣሩ ቪዲዮ ወጥታችሁ ስትሰሩ ለማለት ያክል ነው። እና እግዚአብሔር ለሁላችንም ማስተዋሉን ያድለን። እንደ ሰላም ሁኜ ራሴን ወክዬ ስናገር በሀና ዙሪያ ራሷን አጥፍታ ነው የሚለው ነገር አያስማማኝም። ራሷን አታጠፋም ማለት እንዴት ነው? አንዳንዴ ቆም ብለን ካሰብ እንዴት ነው ለወንድ ብሎ ሰው ራሱ ሊያጠፋ የሚችለው? ለወንድ ተብሎ አስቡት። ወንድ ቢሄድ እኮ ወንድ ይመጣል አይደል እንዴ? ሁሉም ነገር ልትተኩ ትችላላችሁ፣ ግን የማትተኩት በዚህ ምድር ላይ ምን እንደሆነ ታውቃላችሁ? እናትን መተካት አትችሉም። ሌላው ሁሉ ይተካል፣ የእውነት ማለት ነው። እና ለወንድ ብላ እንደዚህ ታደርጋለች ብዬ አላምንም በጭራሽ። እኔ እንጃ የሆነ ስህተት ይኖራል በመሀላችሁ፣ የሆነ ነገር ተፈጥሮ ሊሆን ይችላል። ብቻ ፈጣሪ ነው የሚያውቀው፣ ውስጡን ፈጣሪ ነው የሚያውቀው።
ብቻ እግዚአብሔር ነፍሷን ይማረው። እኔ እውነት ለመናገር ሌላ ምንም ማለት አልፈልግም። እና ደግሞ በዚሁም አጋጣሚ ወንዶችዬ፣ በጣም ብዙ ወንዶች መልካም ሰዎች አሉ፣ በዛውም ልክ ደግሞ መጥፎቹ ይበዛሉና ወንዶችዬ እንዲያው አንዳንዴ እስኪ ቆም ብላችሁ አስቡ። ማለት ከትዳር ላይ ትዳር፣ ይሄ በራሱ ወንጀል ነው። ከትዳር ላይ ትዳር የምታስቡ ሰዎች ማለት ነው። እውነት ፍቅረኛ ይዛችሁ ሌላ ፍቅረኛ ለመያዝ የምትሞክሩ ሰዎች፣ እውነት ግን ለሴት ልጅ ስቃይ ለምን እናንተ ምክንያት ትሆናላችሁ? ለሴት ልጅ ሞት ምክንያት ለምን ትሆናላችሁ? እውነት ሴት ልጅ ትወልዳላችሁ፣ ነገ እናታችሁ ሴት ናት፣ እህት አላችሁና ለምን አናስብም? በዚህ ምድር ላይ ምን ያክል ዘመን ነው የምንቆየው? ምን ያክልስ ዓመት ነው የምንቆየው? መልካም ነገር እውነት ብትችሉ ያን ሰው ለማስደሰት ሞክሩ። ካልሆነ ደግሞ ያን ሰው መራቅ አለቀ። እና ለሀዘን ምክንያት ባትሆኑ ደስ ይለኛል። አሁን እች ልጅ ህይወቷ አለፈ፣ ህይወቷ አለፈ፣ እሷ ሞታለች አንዴ። አሁን ይሄ ሰው እንግዲህ ባለትዳር ነው የተባለው አይደለ? ይሄ ሰው አስቡት፣ የእሷን ህይወት ብቻ ሳይሆን ያጠፋ የቤተሰቡን፣ የራሱን፣ የቤተሰቡን፣ የእህት የወንድሞቹን፣ የልጆቹን፣ ትዳሩን፣ እንደገና ደግሞ የሀና ቤተሰቦች አስቡት ስንት ሰው ገደል ይዛችሁ እንደምትገቡትና እባካችሁን ተጠንቀቁ፣ ተጠንቀቁ፣ ጥንቃቄ አድርጉ። እውነት ለሀዘን ምክንያት አትሁኑ፣ ወይም ደግሞ ለዛ ሰው ሞት እናንተ አትጠየቁና ወደ ራሳችሁ ተመለሱ ከቻላችሁ ማለት ነው። እውነት እኔ ፈርቻለሁ። እመቤቴን በአሁኑ ሰዓት እንዴት ነው የሆነ ከልቤ ጓደኛ ላይ ማየት ይሆናል አይደል? ትፈራላችሁ፣ በጣም ያስፈራል። እና ይህን ስላችሁ ሁሉም እንደዛ ያደርጋሉ እያልኩ አይደለም፣ ግን የሆነ ፍራቻ እንትን ይልባቸዋል ማለት ነው። ይህን ለማለት ዛሬ ብቅ ብያለሁ። እንዲሁም ደግሞ በአርቲስቱ ዙሪያ አሁን ሀናና አርቲስቱ ናቸው እንግዲህ ፍቅረኛሞች ናቸው ተብሎ ቪዲዮ እየተሰራ ያለው። ነገር ግን አርቲስቱና ሀና ሳይሆኑ ፍቅረኛሞች የተባሉት እዚህ ጋር ቪዲዮ ላይ እንደምትመለከቱት screen ኑ ላይ ይቺ ቤዛ ናት። እንግዲህ የዚህ የአርቲስቱ ፍቅረኛ የተባለችው ቤዛ ናት እንጂ ሀና አይደለችም። ግን አሁን እዚህ ጋር ቪዲዮ የምትሰሩ ሰዎች ሀናና አርቲስት አብርሃም ፍቅረኛሞች እንደሆኑ ነው ብዙ ጊዜ እንትን ላይ እያየሁ ያለሁት እና ሀናና አብርሃም ፍቅረኛሞች አይደሉም። ነገር ግን ማነው አብርሃምና ቤዛዊት፣ ዶክተር ቤዛዊት ፍቅረኛሞች እንደሆኑ ነው እና ለእሷም ሞት ምክንያት እሱ ነው እየተባለ እንግዲህ ተጠርጥሮ ታስሯል። ያው እሷም እንደዚሁ ከፎቅ ተወርውራ ነው እየተባለ ነው። ህይወቷ አልፏል። እግዚአብሔር ነፍሷን ይማረው፣ ነፍሳቸውን ይማረው። እውነት ለመናገር ያሳዝናል፣ በእውነት ያሳዝናል። ብዙ ህልም ኑሯችሁ ብዙ ነገር አስባችሁ እንደዚህ በአጭር ስትቀሩ በጣም ይከብዳል እና እውነቱን የሚያውቀው ፈጣሪ ብቻ ነው። ለሁላችንም አስተዋይ ልብ ይስጠን። የእውነት ለመናገር እኔ ዛሬ ጠፍቶብኛል፣ ምን ማለት እንዳለብኝ ራሱ የሆነ ማወራው ነገር ሁላ ግራ ገብቶኛል። እና ወንዶችዬ እባካችሁ እባካችሁ የሀዘናችን ምክንያት አትሆኑ። የእውነት ማለት ነው። ብትችሉ የሆነ በንጹህ ልባችሁ በትክክለኛው መንገድ ቅረቡን፣ ያለዛ ደግሞ በቃ ይቀራል ሁሉም ነገር። እዚህ አጋጣሚ እንግዲህ እህቶቻችን በወንድ ምክንያት፣ እውነት በወንድ ምክንያት ራሳችሁን የምታጠፉ፣ ለማጥፋት የሚያስባችሁ ሰዎች አላችሁ። አንዳንዴ comment ላይ እኔም ራሴን ላጠፋ ነው ስትሉ አይቻለሁና ለማን ብላችሁ ነው ራሳችሁን የምታጠፉት? ወንድ ቢሄድ ወንድ ይመጣል። እናንተ ደህና ሁኑ፣ እናንተ ጤና ሁኑ። ህይወታችሁ ካለፈ በኋላ ምን ትርጉም አለው? በሰማይ ቤት መቃጠል፣ ምድር ላይ መቃጠል አይከብድም? እውነት ለመናገር ይከብዳል። እና ሁላችንም እግዚአብሔር አስተዋይ ልብ ይስጠን፣ ማስተዋሉን ያድለን። የእውነት እኔ ምን አይነት ዘመን ላይ እንዳለን አላቅም። የሆነ ፍርድ የሌለበት፣ ህግ የሌለበት ጊዜ ሆኗል በአሁኑ ሰዓት ማለት ነው። እና ህግ ጠፍቷል፣ ቆይቷል ከጠፋ። በተለይ ኢትዮጵያ ውስጥ ህግ የሚባል ነገር የለም። ህግ ቢኖር ኑሮ ይህ ሁሉ ነገር አይፈጠርም ነበር። ምክንያቱም ከዚህ በፊትም ብዙ ነገር ተደርጓል። ነገር ግን አንድ ሰሞን በቃ ሰው አንድ ሰሞን አለቃቀሰ፣ ከዛ ጸጥ አለ ማለት ነው፣ ተረሳ። ህግ ቢኖር ኑሮ መጀመሪያ እንደዛ ያደረጉ ሰዎች እስካሁን ይያዙ ወይም ይታሰሩ ነበር፣ በህግ ቁጥጥር ስር ይውሉ ነበር። ነገር ግን ህግ የለም ሀገር ላይ። እና እንግዲህ እግዚአብሔር እሱ ማስተዋሉን ያድለን። መጨረሻው ዘመን ላይ ያለን ነው የሚመስለው እውነት ለመናገር። እግዚአብሔር እውነት ይህን ስታስቡት በዚህ በኩል ጦርነት አለ፣ በዚህ በኩል ደግሞ እንደዚህ አይነት ነገር አለና ይሁን እንዴት ነው ወታችሁ ለመናገር ራሱ ያስፈራችኋል። ሰው ታድኖ በሚገደልበት ሀገር ይች ልጅ አሁን ከፎቅ ራሷን ወረወረች ቢል ሰው ያምናል።
ራሷን ወረወረች ቢል፣ ምክንያቱም አሁን ላይ ሰው ታድኖ በዘርም ይሁን በእምነትም ይሁን በምንም እየገቡ ሰውን እየጨረሱ ነው ያሉት እና ከዛ አንጻር እውነት ይችልሽ ፍትህ ታገኛለች፣ እነዚህ የሞቱት ልጆች ፍትህ ያገኛሉ ማለት ዘበት ነው። እና ለማንኛውም ማስተዋሉን ያድለን። ወንዶቻችን ስትቀርቡን በንጹህ ልባችሁ ቅረቡን። ሴቶች ብዙ ጊዜ እንጎዳለን፣ የእውነት ማለት ነው። ይሁን እናምናለን እና ይከብዳል ምን ማለት እንዳለብኝ። ለማንኛውም ውዶች ይህን ለማለት ዛሬ ብቅ ብያለሁ። የእውነት አማርኛ ጠፋብኝ። በጣም ቆየሁኝ ማውራት ካቆምኩኝ እና ለዛ ነው መሰለኝ አማርኛ የጠፋብኝ። መልካም ቀን ይሁንላችሁ። ሰላም ያጽዋ ነበርኩኝ። እንግዲህ የተሳሳትኩት ነገር ካለ እያረማችሁኝ ቢሆን ይመረጣል። ያው ትንሽ ልተንፍስ ብዬ ነበር ግን አልቻልኩም። ለማንኛውም መልካም ቀን ይሁንላችሁ። ሁላችሁም በያላችሁበት እግዚአብሔር አምላክ ይጠብቃችሁ። ስታምኑ በመጠኑ ይሁን። ከዚህ በኋላ ተጠንቀቁ፣ ጥንቃቄ አድርጉ። ሴቶቹም ወንዶቹም። ይህን ስላችሁ ሁሉም ወንዶች ጥፋተኛ ናቸው እያልኩ አይደለም። ሴቶቹም ጋር ችግር አለ፣ ወንዶቹም ጋር እንደዛው። መልካም ሴቶች አሉ፣ መልካም ወንዶች አሉ። ሁሉንም አያካትትም እና እዚህ አጋጣሚ የምትከታተሉ ወንዶች ካላችሁ እንዳይከፋችሁ። ስራ ለሰሪው ሾህ ላጣሪው ይባላል። የሰው ልጅ ስራው ነው የሚያኖረው። ስለዚህ ይህን ለማለት ነው በቃ ያልኩት። መልካም ቀን ይሆንላችሁ። ደህና ሁኑልኝ።